በቅዳሜን ከሰዓት በቱሪስቶች አይን፣ መጽሐፍ፣ የምግብ ማብሰል ዝግጅት፣ የሻይ ሰዓት።
ቅዳሜያችን የዛሬው ለየት ይላል። አዲሱን ዘመን የምንቀበልበት፣ ያሳለፍነውን ዘመን ደግሞ ራሳችንን የምናይበት፣ ነጋችንን በተስፋ የምንዳስስበት ልዩ ቅዳሜያችን እንደሚሆን እናስባለን። የዛሬው ቅዳሜያችን ከሰዓት በእናንተ በቴሌቪዥን መስኮቶቻችሁ ሲደርስ አዲሱን ዓመት የተስፋ ምልክት ይሆን ዘንድ ይኸው በተወሰነ መልኩም ቢሆን ቢጫ ለብሰን፣ ቢጫ ያው እንደሚታወቀው ተምሳሌት ነውና ቢጫ ለብሰን ፊት ለፊታችሁ ስንገኝ እጅግ በጣም ክብር ይሰማናል።
የተስፋ
ቅዳሜ ከሰዓቶች ምን ምን ይዘናል የሚለውን አንዳንድ ነገሮች እንወያያለን። ግን ከዛ በፊት እናንተ እንዴት ናችሁ?
እናንተ እንዴት ናችሁ በለን። ጠይቀን እንዴ
ሰላምታ እየረሳው ምን ይሻለኛል?
ዮኒ ለምን መሰለህ ዮኒ ሀሳብህ ሁሌ ቤታቸው ሆኖ የሚመለከቱን ተመልካቾቻችን ላይ ነው ሀሳብ ያለው። ቅድሚያ ለእነሱ ትሰጣለህ፣ እኛም ቅድሚያ ለእነሱ እንሰጣለን። ግን ደግሞ ቅዳሜያችን፣ ሳምንታችን፣ አመታችን ዛሬ ቅዳሜያችንን ሳምንታችንን ብቻ ሳይሆን 2012ን በደንብ ነው የምንገመግመው። ቁጭ ብለን ሂስና ግለ ሂስ እንወስዳለን እና ከዚህኛው ካለፈው አመት ምን ተማርን ወይም ደግሞ እንደው ማድረግ ያለብን ያላደረግነው፣ ማድረግ የሌለብን ያደረግነው፣ ግን ደግሞ መተው ያለብን ለ2013 በደንብ ነው የምናስበውና ይሄ ሂሳችንን እንወጣጣለን። እኛ ደህና ነን፣ እናንተስ እንዴት ናችሁ እየተባባልን ነው። እሺ እንዴት ናችሁ?
በጣም ደህና ነን።
Peace ነው።
በጣም ሰላም ነው። የተስፋ ነው አለሽ። ያው ተስፋን ስታስቢ ደስ ይልሻል። ያው ከአበባው ጀምሮ
ያው ዛሬ ከእነሱ ልብስ ውጭ ደግሞ አበባችን ራሱ ዛሬ
ፏ ብልጭ ይላል ዳጊ። ፏ ብልጭ ዛሬ ያው እንግዲህ ቢጫ ልብስ ስንለብስ በምክንያት ነው። እንደው በነገራችን ላይ ይሄንን ካነሳን 2012 በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃም ትንሽ ዓለማችን ጥሩ ነገሮችን ያላስተናገደችበት፣ ብዙ የሚያስጨንቁ ነገሮች የተሰሙበት አመት ነው። እንደው ወደ ሀገራችንም ስንመጣ ኮሮና አንዱ ነው። ብዙ መፈናቀል፣ ብዙ ሞት፣ ብዙ ደስ የማይሉ ነገሮች የተሰማበት አመት ነውና 2013 ግን ይሄ እንዳይሆን ተስፋ እናደርጋለን። ተስፋ ስናደርግ ግን ምን ይዘን ነው? ከኛስ ምንድን ነው የሚጠበቀው? ይሄንን በደንብ ብናነሳ ደስ ይለኛል።
በጣም ጥሩ።
መልካም ነው። በጣም
ተስፋ እንጀምር።
ቢጫ
ቢጫ ከለበሰው ሰው ያው ይሄ ዓመት እንዳላችሁት ነው፣ ለሀገራችን ብቻ ሳይሆን ለዓለምም ብዙ መጥፎ ነገሮች የተሰሙበት ነው። ነገር ግን ያለፈውን ትተን አሁን ደግሞ ዛሬም የመጨረሻዋ ቅዳሜ ስለሆነች የ2012 2013ን ደግሞ ስንቀላቀል በተስፋ መሆን አለበት። 2013 ላይ ምን እንዲለወጥልን እንፈልጋለን? ምናልባት ዓለም ላይ የመጣውን ነገር በግላችን መቀየር ላንችል እንችላለን። ነገር ግን የግል ጥንቃቄ ማድረግ እንችላለን። ከዛ ደግሞ በተረፈ እቅዶችን ማቀድ እንችላለን። ምን የምንፈልጋቸው ነገሮች አሉ፣ ምን ምን ማሳካት እንፈልጋለን በህይወታችን የሚለውን ምናልባት ከዚህ ዓመት የምንማራቸው የተለያዩ ትምህርቶች ይኖራሉ። መድገም የማንፈልጋቸውን ስህተቶች ደግሞ ሳንደግም ማስተካከል የምንፈልጋቸውን ነገሮች በተለይም ደግሞ ራሳችን ላይ በመስራት ትልቅ ለውጥ ማምጣት እንችላለን እና 2013 ደግሞ የተስፋ የሰላም እንዲሆን ሁላችንም የየግል ጥረታችንን ማድረግ አለብን በህይወታችን ላይ እና እዛ ላይ ነው በደንብ መሰራት ያለበት። ያለፈውን ትተን አሁን ደግሞ አዲስ ነገር የምንጀምርበት ነው። በአዲስ መንፈስ በተስፋ አዲሱን ዓመት ደግሞ ለመቀበል ሁላችንም ያብቃል።
አሜን
አሜን።
በቃ መልካም ነገሮችን ነው ሁሌም ማሰብ ያለብን ከዚህ በኋላ።
አዎ፣ ተስፋ የሚለው ቃል ራሱ እኮ ተስፋ ምንድን ነው? አዲስ ነገር ለመምጣት መንገዱ ዝግጁ እየሆነ ነው ማለት ነው። አዲስ ቀን፣ የቀን ሁሉም ቀኖች ተመሳሳይ ናቸው። ሁሉም ቀኖች 12 24 ሰዓት ናቸው። ሁሉም ቀኖች ተመሳሳይ ናቸው። አንድን ቀን አዲስ የምናደርገው እኛ ራሳችን ነን። ራሳችን ላይ የምንሰራው ስራ ነው። ውስጥ መከፋት፣ ክፋት፣ የተለያዩ ነገሮች ካሉ እነሱ ነገሮች ትተን ወደ አዲሱ ዓመት ስንሄድ ምንድን ነው ይዘን መሄድ ያለብን? በዚህኛው ዓመት ያልሰራ ነው በቀጣይ ዓመት መስራት ያለብን ማስተካከል ያለብን ነገር ምንድን ነው? ገብቷል። ሁሌም ስንኖር በህይወት እስካለን ድረስ መልካም ነገሮችን ሰርተን ለማለፍ ነው የመጣ ነው። ያለ ምክንያት ምድር ላይ የመጣ ሰው የለም። ሁሉም ሰው የራሱ የሆነ ምክንያት አለው ወደ ምድር የመጣበት። ስለዚህ ሁላችንም አሁን ለምሳሌ checklist የሚባል ነገር አለ አይደል? ትይዝና ቀኑን ሙሉ ዛሬ ምን ስሰራው አልኩ። ለምን ለስራ ነው የተፈጠርከው፣ ለስራ ነው እና ምን ስሰራው አልኩ ብለህ መጀመሪያ ለመስራት ያቀድከውን ትጽፋለህ። ከዛ በኋላ እየሰራ እየጨረስክ እየጨረስክ ስትሄድ፣ እየሰረዝክ እየሰረዝክ ስትሄድ የቀን ሙሉ ስራን እንደተወጣው ስታስብ ራስን ጠንካራ አድርገህ ትስለዋለህ። ግን 2 ቀን 3 ቀን ያንን ስራ ካልሰራው ችግር አለብን ማለት ነው። እርዳታ
ራስን ስትገመግመው፣ በ checklist ራስን ስትገመግመው።
ስለዚህ እርዳታ ያስፈልጋል ማለት ነው የሌሎች ሰዎች እና አጠገብ ካሉ ሰዎች ጋር ሰላም ስትሆን እርዳታውን ታገኘዋለህ። ስለዚህ የውስጥ ሰላም ለሁሉም ነገር መነሻ ነው። ውስጣችንን ሰላም አድርገን ወደ ቀጣዩ ዓመት ስናልፍ ስንሻገር የተሻሉ ነገሮችን ይዘን እንሂድ ነው። ለምን በዚህኛው ዓመት እንዳልነው ነው ብዙ ነገሮችን ሰምተናል፣ ያልሆኑ ነገሮችን አሳልፈናል። ግን አዲስ ዓመት መሆኑ ምንድን ነው ትርጉሙ? አዲስ ዓመት ሲሆን ሁልጊዜም አዲስ ነገርን ለመስራት መጣር አለብን። ያው የቀን አዲስ የለውም እንዳልኳችሁ ነው። አዲስ ቀን የምናደርገው እኛ ስለሆንን ሁላችንም ላይ ይሄ ኃላፊነት ሊኖርብን ይገባል። ሁላችንም ይህን ስራ መስራት አለብን። Checklist ኣችን ያስፈልገናል ለሁላችን መስራት።
Checklist በሀገር አቀፍ በህዝብ ደረጃ ያስፈልገናል። Checklist።
እውነት ነው። በጣም በጣም።
አይመስልም?
እኔ እንደውም checklist ኡን ሲያነሳ የራሴን ተሞክሮ እዚህ ላይ ባነሳ ደስ ይለኛል። የስራ ውጥረት ሲኖርብኝ ብዙ ጊዜ ይሄንን ነገር እከውናለሁ። የስራ ውጥረት ሲኖርብኝ ነው። ግን everyday ያን በየቀኑ ያን ነገር መከወን ያለብኝ ይመስለኛል። በጣም ጥሩ ልምድ ነው። አሁን ደግሞ ስልካችንም እኮ ይመቸናል፣ notebook ስላለው እዛ ላይ ስልካችን ላይ የግድ ወረቀትና እስክሪብቶን ባናገኝ በጠዋት ተነስተን ልንሰራቸው የምንችላቸውን ነገሮች፣ ያቀድናቸውን ነገሮች፣ ውስጣችን ያሉትን ነገሮች እዛ ላይ ከጻፍን በኋላ ልንከውናቸው እንችላለን። ይሄ ቴክኖሎጂውንም አንድ የመጠቀም ነገር ቢለመድ መልካም ይመስለኛል። ሌላው እኔ በዓል እንደው ሲደርስ በልጅነቴ የበዓል ቀን ውጭ እወጣለሁ። ለምንድን ነበር አይደለም፣ አዲስ ነው። እሺ፣ እሱ ጥሩ ነው። እሱ ግን ምን ይመስለኝ ነበር መሰላችሁ? የበዓል ቀን ሲሆን ሰማዩ የሚቀየር የመጀመሪያ ስራ ውጭ ወጥቼ ሰማዩ ማየት ነውና ያው የተለመደው አይነት ሰማይ የሆንብኝና ብዙም ደስ አይለኝ ተመልሼ እገባለሁ።
ይመስል
ግን የሆነ ሰዓት ላይ የሚቀየር ይመስለኝ ነበረ። ያ ማለት እንግዲህ ወደ ህይወታችን ስንተረጉመው ቅድም ያልከው ነው። የቀን አዲስ የለውም። ቀናችንን አዲስ የምናደርገው በስራችን፣ በእቅዳችን፣ በክንውናችን ቀናችንን አዲስ የምናደርገው እኛው ራሳችን ነን። ነገር ግን እንደው አዲስ ዓመት ሲቀየር ያለ ልምድ አለ። ይሄ እቅድ የምንለው ነገር እቅድ በሀገር ደረጃ የሚታቀድ አለ፣ በዓለም ደረጃ የሚታቀድ አለ፣ በቤተሰብ ደረጃ የሚታቀድ አለ፣ በግለሰብ ደረጃ የሚታቀድ አለ። እንደው በጣም አጠንክረን መሄድ ያለብን በግለሰብ ደረጃ የሚታቀደውን እቅድ ይመስለኛል። ምክንያቱም ግለሰብ ነው ሀገርንም የሚሰራው፣ ቤተሰብንም የሚሰራው፣ ከዛ ደግሞ ዓለምንም የሚሰራው።
ግለሰብ ሲደመር ግለሰብ
ይሆናል
ቤተሰብ፣ ሲደመር ቤተሰብ ሀገር።
እና ኧረ እንደውም በጣም ደስ ይላል እንጂ።
እሸቱ በጣም ይቅርታ በዚህ
ኧረ ደግምለታለሁ። ግለሰብ ሲደመር ግለሰብ ሲደመር ግለሰብ እኩል ይሆናል
ቤተሰብ።
ምክንያቱም የእሱ ሁሉ መሰረት ስለሆነ፣ ስለዚህ እቅዶቻችን ላይ በጣም አጠንክረን መሄድ አለብን። የግዴታ ሁሉንም እቅድ መከወን ወይም successful እንድንሆን አይጠበቅም። ከስህተቶቻችን ደግሞ መማር ሌላው የእቅዶች መልካም ጎን ነው ብለን እናስባለን። እንዴት ያለሽ?
እውነት ነው። በቃ ማለት ብላችሁታል። አሁን ዛሬ የምንገኘው የመጨረሻዋ ቅዳሜ ላይ ነው። በሚቀጥለው ቅዳሜ ስንመጣ የ2013ን ቅዳሜ ነው የምናመጣት እና በዚህ አመት እንደው ያጠፋ ነው ያላደረግነው የተበላሸብን ነገር ሊኖር ይችላል እና 2013 ሲመጣ ከራስ ጋር ተነጋግሮ ማሸነፍን የመሰለ ጀግንነት የለም። በነገራችን ላይ ከሰው ጋር ልታሸንፈው ትችላለህ በሀሳብ፣ ግን ከራስህ ጋር አውርተህ ተነጋግረህ ይህንን ማድረግ የለብኝም ብለህ ራስህን ካሸነፍክ ማለት ይሄ የግለሰቡ ይሄ ውጤቱ መጣ ማለት ነው። ስለዚህ ከራሳችን ጋር ተነጋግረን ምንድነው ማድረግ ያለብን፣ ምንድነው ማድረግ የሌለብን በደንብ ሂሳችንን ወስደን ለ2013 በደንብ እንዘጋጅ። ዛሬ ቅዳሜን ከሰዓት የመጨረሻዋ ቅዳሜ ናት። በጣም አሪፍ አሪፍ ዝግጅቶች አሉን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ ነው የምንለው። የመጨረሻዋን ቅዳሜ አብረን እንቆያለን። ብዙ ነገሮች ይዘናል። አብራችሁን ሁኑ። እንግዲህ በሚቀጥለው ዓመት
አዎ።
ድረስ እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ።